ሰላም ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ይዤ የመጣሁት ቆንጆ የጾም ኬክ ነው። እንደዚህ በምታዩት መልክ ቆንጆ ኬክ ይዤ መጥቻለሁኝ። የሚያስፈልጉን ግብአቶች እነዚህ ናቸው። ወደ አሰራሩ እንሄዳለን። የሚያስፈልገን አንድ የሻይ ብርጭቆ ዘይት፣ አንድ የሻይ ብርጭቆ ስኳር፣ ሁለት የሻይ ማንኪያ baking powder፣ አንድ የሻይ ማንኪያ ጨው፣ ቫኒላ ሁለት በክዳኗ እናረጋለን። ተጨምቆ የተዘጋጀ የብርቱካን ጭማቂ ያለን አንድ የውሃ ብርጭቆ አድርገናል። ከዛ እንቀላቅለዋለን። እንደዚህ በደንብ አድርገን መቀላቀል። ከዛ ተነፍቶ የተዘጋጀ ዱቄት አለን። አራት የሻይ ብርጭቆ ነው የምንጠቀመው። እየለካን እናደርጋለን። አንድ፣ ሁለት። የምንለካው ኬኩ ከበዛም ካነሰም እንዳይበላሽብን ለክተን መሆን አለበት። ሶስት፣ አራት። ከዛ በደንብ አድርገን እንቀላቅለዋለን። እንዳይጓጉልብን በደንብ አድርገን መቀላቀል። ቆንጆ ነው፣ ለልጆችም ይሆናል መክሰስ ምናምን። አንድ የሻይ ብርጭቆ የፈላ ውሃ፣ ከዛ እንቀላቅለዋለን።
እንደዚህ በምታዩት መልክ ቆንጆ ሆኗል። ስለዚህ እንጨርሰናል። ከዛ ፓትራችን ላይ ዘይት እናረጋለን። በዚህ መልኩ ፓትራውን ዘይት መቀባት። ከዛ ትንሽዬ ዱቄት እናረግበታለን። ትንሽ አንዳንዴ ዝም ብሎ ሊይዝ ስለሚችል ዝም ብለን ትንሽዬ እናረግበታለን። እንደዚህ ከዛ ሊጣችንን ፓትራችን ላይ እናረጋለን። በዚህ መልኩ ፓትራው ላይ ያረኩት። ከዛ oven ኣችን እናበራለን። በ180 ዲግሪ ለ50 ደቂቃ ያክል እናበስለዋለን ማለት ነው። ደረሰ። ቆንጆ ነው በጣም። እንደዚህ በምታዩት መልክ በስሏል። ቆንጆ ሆኖ ወጥቷል። ሽታውም ቆንጆ ነው በጣም። እስቲ ደግሞ እንገልብጠው። Wow፣ ቆንጆ ነው በጣም ቆንጆ ሆኖ በስሏል። ትንሽ የተፈጨ ስኳር ባታረጉም ችግር የለውም፣ ግን እንዲሁ ከፈለጋችሁ ትንሽ ሳይበዛ ስኳርም ስላለው ራሱ ማድረግ ትችላላችሁ። እንግዲህ በምታዩት መልክ እንደዚህ ቆንጆ ሆኖ ወጥቷል። ቤት ውስጥ እንደዚህ ቆንጆ አድርጋችሁ ሰርታችሁ መመገብ ትችላላችሁ። በጣም ነው ደስ የሚለው ሽታው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።